ሰላም ለእናንተ ይሁን። የተከበራችሁ እና የተወደዳችሁ ወደ ልዑል እግዚአብሔር ቤተሰቦች፣ የማምላክ ወዳጆች፣ እንደምን ሰነበታችሁ? እንዴት አላችሁ? እግዚአብሔር ይመስገን ሰላም ነኝ። ዛሬ የምንሰራው ዶናትና ብስኩት እንደገና ደግሞ ሰነቦል ሶስቱን በአንድ ሊጥ አብክተን እንዴት እንደምንሰራ አሳያችኋለሁ። እዚህ ጋር ወተት አለኝ። ይሄ የጣሳ ወተት ነው። 4 መላጊያ ወይም ማንኪያ በዚህ ማለት ነው ወተት አዘጋጅቻለሁ እና አንድ ብርጭቆ ውሃ አዘጋጅቻለሁ ማለት ነው። ይሄን እንደዛ አድርገን እንመተዋለን። እዚህ ላይ ወተት ካላችሁ ደግሞ ይሄ ፈሳሽ ወተት fresh ወተት ካላችሁ ሞቅ ያለ አንድ ብርጭቆ ወተት ማዘጋጀት ትችላላችሁ። እኔ እሱ ስለሌለኝ በዱቄት ወተት ነው እየሰራ ያለሁት፣ ግን ውሃው ለስ ያለ ውሃ ነው። ከዛ ሁለት እንቁላል አዘጋጅቻለሁ። ለሶስቱ ነው ያዘጋጀሁት ማለት ነው። ሶስት እንቁላል፣ ሁለት እንቁላል። ከዛ ሁለት እንቁላል አደረኩ። አሁን ደግሞ አንድ ስኒ ስኳር እጨምራለሁ። ስኳር መቀነስ መጨመር ትችላላችሁ። ለእኔ ይሄ በቂ ነው። ከዛ አንድ ማንኪያ እርሾ እጨምርበታለሁ። ከዛ ደግሞ ቅቤ ከፍሪጅ ወጥቶ ቆይቷል። ይኸው መቅለጥ ጀምሯል ማለት ነው። ይህንን በአንድ ጋር መታለሁ። ይህንን እንደዚህ በደንብ መተን ካዋሃድን በኋላ ዱቄት እንጨምራለን። እዚህ ጋር አስተውሉ፣ የጨመርኩት እንቁላል፣ ወተት፣ እርሾ እና ስኳር ብቻ ነው። Baking powder አልጨመርኩም። Baking powder ስትጨምሩ እንትን ይልባችኋል፣ ቶሎ ውስጡ ሳይበስል ከላይ በጣም ቶሎ መልክ ያወጣባችኋል፣ ያርባችኋል ማለት ነው። ስለዚህ ቀስ ብሎ እንዲበስል የምትፈልጉ ከሆነ baking powder አትጨምሩበት ለሚጠበስ ነገር ማለት ነው። ከዛ ጨው ዱቄት ላይ አድርጌያለሁ። ዱቄቱ ደግሞ እኔ ነፍቼ አንድ ጊዜ እንደዚህ በወተት ጣሳ ማለት ነው ነፍቼ ነው የማስቀምጠው። ለየትኛውም ነገር ለብስኩትም፣ ለኬክም፣ ለምንም የምፈልገው ጨው በመጠኑ ጨምሬበታለሁ። ስለዚህ ለሁሉም ተስማሚ ነው የሚሆነው ማለት ነው። እና እናንተ ደግሞ ጨው ዱቄቱ ላይ ካሌለ ጨው ትንሽ ጨምሩበት። ከዛ በተረፈ እንዳልኳችሁ baking powder እና ቫኒላ ብትጨምሩበት፣ ትንሽ ብትጨምሩበት ችግር የለውም፣ taste ያመጣላችኋል። ከዛ ውጭ ግን baking powder ኡን አትጨምሩበት እዚህ ላይ ማለት ነው። ይህ እንደዚህ እናደርግና በደንብ ካዋሃድኩ በላይ በእጄ ደግሞ ገብቼ ያሸዋለሁ። በደንብ መታሸት አለበት። ሊጡን በደንብ በደንብ ማሸት አለባችሁ እንደዚህ እስከሚሆን። በዛ ላይ ደግሞ ድርቅ እንዳይልባችሁ፣ እጅም የሚይዝ ሊጥ እንዳይሆን በደንብ በእጃችሁ በደንብ እሹት ማለት ነው። ሌላው ደግሞ በማሽን ስናቦካና በእጃችን ስናቦካ አንድ አይደለም። በእጃችን ስናቦካ በእርግጥ በጣም ያደክማል፣ ግን በኋላ ላይ ሁሉም ነገር ቆንጆ ነው የሚሆነው። እኔ ለፒዛም ፒዛም ስሰራ፣ ኬክም ስሰራ፣ እንደገና ቦስቡሳ ራሱ ስንሰራ፣ የሆነ በቃ ምግብ የሆነ ነገር ስንሰራ በማሽን ስናቦካውና በእጃችን ስናቦካው ልዩነቱ በጣም የጎላ ነው። ለዳቦ ራሱ ማለት ነው። ግን ያው ያደክማል አውቃለሁ። በእጃችሁ አብኩት ማለት ነው። እንደዚህ በተለይ ቀለል ያለ ነገር ሲሆን በእጃችሁ አብኩት፣ ከባድ ነገር ካልሆነ ከዛ ለውጡ ነውት ማለት ነው። እና እንደዚህ እሽት ታደረግን በኋላ እኔ በደንብ እንዳሸው እዚህ ሲንኩ ላይ ያሸሁት ነው። እናንተም ደግሞ እንደዚህ የምታሹበት የሚመቻችሁ ቦታ ላይ በደንብ አሽታችሁ ከዛ በኋላ ስንጨርስ ግን እንደዚህ ጥቅልል አድርገን እቃው ላይ በላስቲክ ሸፍነን ማስቀመጥ እንችላለን። 30 ደቂቃ ይበቃዋል። ከ30 ደቂቃ በኋላ ደግሞ አሳያችኋለሁ። ይኸው ሊጣችን እንግዲህ እንደዚህ ሆኗል። 30 ደቂቃ ነው የሆነው። በ30 ደቂቃ እንዴት እንደሆነ እዩት።
እዚህ ጋር በደንብ አጽድቻለሁ። በደንብ አጽድታችሁ ዱቄት ነስነስ አድርገን ለምንፈልገው ነገር ለብስኩት አሁን ብስኩት እንሰራለን። አሁን እዚህ ጋር እነዚህን ብስኩት እሰራለሁ ሁለቱን። እዚህ ጋር ደግሞ ሰናቡል እሰራለሁ። ይሄንን ለዶናት እጠቀማለሁ ማለት ነው። እንደዛ አድርጌ ሊጡን መጀመሪያ ላይ ከፋፍያለሁ። አሁን እዳምጣለሁኝ። ብዙም አይሳሳም፣ ብዙም አይወፍርም። ይሄ ለብስኩት ነው የምጠቀመው። ስለዚህ ብዙም ስስት እንዳይልባችሁ፣ ብዙም ደግሞ ፍር እንዳይል እንደዚህ አድርገን እናስተካክላለን። ልክ የሳምቡሳ ቅርጽ ኖሮት ይወጣልናል ብስኩታችን ማለት ነው። ስኒ ላይ እንደዚህ ዱቄት መነስነስ አለብን እንዳይዝብን ማለት ነው። ይሄኛውን ደግሞ ወፈር አድርጌዋለሁ። ምክንያቱም ይሄኛው ወፈር ማለት አለበት። ቦምቦሊኖ ነው አይደለም የምንለው እኛ። ለዛ ስለሆነ የምንጠቀመው ሊጡ ወፈር ማለት አለበት። ሊጥ መቁረጫ የለኝም እኔ እንደዚህ ስስ የሆነ ብርጭቆ እጠቀማለሁ ሊጡን በደንብ እንዲቆርጥልኝ ማለት ነው። እናንተ መቁረጫ ካላችሁ በመቁረጫ ቁረጡ። እኔ ግን ያው ከመቁረጫ ማን ነው ከመቁረጫ ይሻላል እንደውም ይሄ ማለት ነው። በጣም ስስ ስለሆነ ብርጭቆ ግን እንዳይሰበር ጥንቃቄ ይደረግ። እንደዛ አድርገን ከቆረጥን በኋላ ደግሞ ይህንን እንደዚህ መሀሉን ማለት ነው ሊጡን ሳናወጣ ራሱ እዛው እንዲሸጋሸግ በማድረግ ይሄ እንደዚህ ማድረግ እንችላለን ማለት ነው። ይኸው እንደዛ አድርጌ ያለው። ይህንን በላስቲክ ደግሞ ሽፍን አድርገን አንድ 10 ደቂቃ 15 ደቂቃ እንቆያለን ማለት ነው። እንደዚህ ሁሉንም ቅርጹን እንደምንፈልገው ከወጣን በኋላ ቶሎ መጥበስ የለብንም። ትንሽ ኩፍ እስከሚል መጠበቅ አለብን። አሁን ይህንን ሰናቡል ደግሞ ላዘጋጅ ነው። የሰናቡሉን ሊጥ የምንዘረጋው ወይም የምንፈታው የምንዳምጠው ዘይት ቀብተን ነው ማለት ነው። ዘይቱ ሳሳ እንዲል ያደርግልናል። እንደገና የሚጠበስ ነገር ስላልሆነ ችግር የለውም። እዚህ ጋር ደግሞ ቅቤ ያስፈልገናል። የገበታ ቅቤ ማለት ነው። የገበታ ቅቤ እንደዛ አድርገን ሞቅ አድርገን እናዘጋጃለን። እንደገና ደርሲን የተፈጨ ገርፈ ወይም ደርሲን ያስፈልገናል። እሱን እናዘጋጃለን። ይሄ እንደዚህ ስስት ብሎ መዳመጥ አለበት። እንደዛኛው አይደለም። ስስት አድርገን ከዳመጥን በኋላ ቅቤ በደንብ እንቀባዋለን። እንደዚህ በደንብ ከቀባን በኋላ በብሩሽ ወይም በእጃችን መልሰን ደርሲን እንቀባለን። እንደዚህ ከነሰነስን በኋላ እንጠቀልላለን። ይሄው እንደዚህ ጠቅልለናል ማለት ነው። ከዛ በምንፈልገው style መቁረጥ ነው። እኔ በትንሽ በትንሹ ነው የምፈልገው፣ ስስ እንዲሆን እፈልጋለሁ። ስለዚህ እንደዚህ በዚህ style ቆርጣለሁ። ይሄው እንደዚህ አድርገን ሁሉንም በዚህ መልኩ ጠቅልለን እንጨርሳለን ማለት ነው። ይሄው እንደዛ አድርጌ ጨርሻለሁ። ራቅ ራቅ ያደረግኩት በኋላ ላይ እንዳይያያዝብኝና ቅርጹ እንዳይጠፋ ነው። አሁን መካከለኛ ግለት ባለው ፍሩን ውስጥ ከላይም ከታችም 15 ደቂቃ እናበስላለን ማለት ነው።
ይሄ ሊጡን አያችሁት እንዴት ኩፍ እንዳለ። በቃ እንደዚህ ኩፍ ማለት አለበት። አሁን ይሄ ዘይት አግዬ፣ ዘይቱን ስታግሉ ደግሞ በጣም more አታግሉት፣ የሆነ መካከለኛ ይሁን። በጣም ሲቀዘቅዝ ጥሩ አይደለም፣ ይጠጣብናል። በጣም ሲግል ደግሞ ከመብሰሉ በፊት ፈጥኖ ያቃጥልብናል፣ እንዲጠቁር ያደርገዋል። ስለዚህ ሊጡ soft ነው፣ ስስ ስለሆነ ዘይቱ መጋል አለበት። በመካከለኛ ግለት ላይ ነው ማለት ነው። ቀድመን የዳመጥነው ብስኩቱን ስለሆነ አሁን ብስኩቱን እንጠብሳለን። ያያችሁ ከለሩ በጣም ነው የሚያምረው። እንደዚህ ረጋ አድርገን መጥበስ አለብን። ዘይቱ መንገብገብ የለበትም። ይሄኛውም ልክ ከለሩ በዚህ መንገድ ነው መሄድ ያለበት። አሁን በቃ ልክ እንደዚህ ሲሆን በጣም ቆንጆ ነው የሚሆንላችሁ። ሰናቦላችን እዩት እንዴት እንደሚያምር ከታች ከላይ በቃ እንደዚህ ነው መሆን ያለበት። ይህንን በምንፈልገው style ደርድረን ከላዩ ላይ ደግሞ ኔስቴላ እናፈስበታለን። ይሄው እንደዚህ አሳምረን እናቀርብላችኋለን። በጣም ነው የሚወዱት፣ በጣም ነው የሚጣፍጠው። ሞክሩት እናንተም ማለት ነው። ከወደዳችሁት ደግሞ ያው like ማድረጋችሁን አትርሱ። ይሄ ደግሞ ያው እንደምታውቁት የሚበላው በተለያየ ነገር ነው። በስኳር የሚወዱ አሉ፣ በኒቱላ የሚወዱ አሉ፣ በኔስቴላ የሚወዱ አሉ። ይሄው እንደዚህ የምታዩት ነው። ውስጡ ክፍት ነው፣ soft ነው። እንደዚህ እንዲሆንላችሁ አይታችሁ በልታችሁ ሰርታችሁ በልታችሁ ቅመሱ ትላለሁኝ። እግዚአብሔር ይመስገን። እንግዲህ ይህንን ይመስላል ዛሬ ያሳየኋችሁ። ከወደዳችሁት like አድርጉ፣ comment ስጡኝ። በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። በሌላ ቀን ደግሞ በሌላ ነገር እንገናኛለን። መልካም ጊዜ ተመኘሁላችሁ።